እየተከታተላችሁ ያላችሁት። ፕሮፌሰር፣ እንኳን ደህና መጣ። እጅግ አመሰግናለሁ ዛሬ ስላገኘሁ።
Yeah፣ አመሰግናለሁ። በእሁድ ምድር ሰውን እያስቸገር ነው፣ ግን ምን ይደረግ።
እውነት ነው። የሀገሪቱ ሁኔታ አስቸጋሪ ስለሆነ ነው። ፕሮፌሰር፣ እኔም እጅግ አመሰግናለሁ። አንተ በእረፍት ቀን ያገኘው የበሻሻና መቀለ ጉዳይ ነው ዛሬ በትኩረት አድርገን የምንወያይበት። ጠቅላይ ሚኒስትሩ ወይም የብልጽግና ፕሬዚደንት በአንተ አነጋገር ጅማ፣ አጋሮ፣ በሻሻ አካባቢ ሰንብቷል። በትግራይ ደግሞ ትልቁ የኢትዮጵያ ፖለቲካ ትኩረት ስቦ የነበረው የትግራይ ሰራዊት ውሳኔ፣ አመራሮች ውሳኔ በተመለከተ ነው። በሻሻም መቀለን ሲባል ምን ትዝ ይልሃል? የሆነ ነገር እስቲ እዚህ ላይ የሁለቱ የፖለቲካ ማዕከላት እየሆኑ ነው በዚህ ሰዓትና በዚህ እንጀምር እስቲ።
ንግግሩ ያው የሚመጣው መቀሌን በሻሻ አድርገናል ነው። በዛ ነው የሚመጣው። ስለዚህ ዋጋ የለውም ነው። ነገር ግን አሁን ሁለቱም የተያያዙ ናቸው። ምክንያቱም በሁለቱም ቦታ ላሉት ስራዎች፣ በበሻሻ አካባቢ በጅማ ለሚደረገው እንቅስቃሴ፣ በመቀሌም ለሚደረገው እንቅስቃሴ ምክንያቱ ይህንን ንግግር ያደረገው ሰው ነው። ሁለቱም ቦታ ላይ የፖለቲካ ችግር እንደተፈጠረ የሚያሳዩ ነገሮች ላይ የሚያጠነጥኑት እኚሁ ግለሰብ ዙሪያ ነው። ሁለቱም ቦታ ነው ያሉት። በአካል ጅማ ናቸው ያሉት በሻሻ አጠገብ፣ ስራቸው ደግሞ በመቀሌ ነው ያለው። እኚህ ሰው ለ6 ዓመት አንድ ከፍተኛ ክህሎት እንዳላቸው ያረጋገጡበት አንድ ነገር አለ። ሸረኛ፣ ክፉ፣ ጨካኝ መሆናቸው ነው። ይህንን ነው የሚያሳየው። ጅማ ላይ 15,000 ቤት አፍርሰን ማንም ካሳ አልጠየቀንም ነው ያሉት። እስከዚህ ድረስ የሚወርዱ፣ የድሆችን ቤት አፍርሰው ካሳ አልተጠየቅኩም ብሎ ለመናገር የሚደፍሩ፣ ቤቱ ደሳሳ ሊሆን ይችላል ለሰው፣ ደሳሳ ግን ቤት ነው ለዛ ሰው። ካሳ አልተጠየቅንም። ካሳ ያልተጠየቀው ምናልባት የጅማ ሕዝብ ብዙ ብዙ ቡና አላቸው እና ሁሉም ሀብታሞች ሆነዋል። ስለዚህ ደሳሳ ጎጆ ብታፈርስ ምን ችግር አለው ብለው ንቀውት ነው። ወይም ደግሞ እኚህ ሰውዬ ጨካኝ፣ ርህራሄ ምንም የሌላቸው፣ ሕሊና ፈጽሞ የሌላቸው፣ የሰው ጭንቅ የሰው ስቃይ የማይሰማቸው ጨካኝ ስለሆኑ ፈርተው ቤታቸው እየፈረሰባቸው ካሳ ለመጠየቅ አልፈለጉም ማለት ነው። ከሁለቱ አንዱ እሱ ነው። ሰው ጅማ ላይ ያለው የጭካኔውን ጥግ ነው የምታየው። መቀሌም ያለ ነው የምታየው። መቀሌ ላይም ያለው በወታደራዊ አዛዦቹ እንቅስቃሴ ነው እንግዲህ ዋናው የምንናገርበት የተፈለገው። ግን እነሱም ያለ ምክንያት አይደለም። ተነስተው መግለጫ መስጠት እና ፖለቲካ ውስጥ ገብቶ ምን መሆን እንዳለበት መናገር ተገደው በገቡበት የትግራይ ህዝብ ስቃይ፣ ጭካኔ አሁንም ከዛም ጥጉ ላይ ይድረስ፣ አፍርሻለሁ፣ በሻሻ አድርጊያታለሁ የሚለው ሰው አሁንም ጭራሽ ከነጭራሹ ከነ ድምጥማጡ ለማጥፋት ተጋሩንም ትግራይንም የተጋሩና የትግራይ ነው የምትለውን እሴት በሙሉ ለማጥፋት የተነሱ ወደኋላ የማይሉ ሰው ስለሆኑ ነው የተነሳው ለማለት ነው። ሁለቱ በዚህ መንገድ የተያያዘ ነው። የጨካኝ ሰው ስራዎች ናቸው የሚታዩት በሁለቱ ቦታ።
በጣም አመሰግናለሁ ፕሮፌሰር። ወደዚህ የጅማ ጉዳይ እንመለስበታለን ተመልካቾች፣ የጠቅላይ ሚኒስትሩ ወይም የብልጽግናው ፕሬዚደንት ጉዳይ። ፕሮፌሰር፣ የትግራይ ውስጥ መሰረት ያደረገው፣ base ያደረገው ወይም constituency ትግራይ የሆነ የትግራይ ሰራዊት ያደረገው የፖለቲካ ውሳኔ አቋም ሲገልጽ የሚንጫጫው ሌላው ኢትዮጵያዊ ነው ወይም ሌላው አካል ነው። ይሄ መንጫጫት ምክንያታዊ ነው?
የትኛው እንደሚንጫጫ እኔ እርግጠኛ አይደለሁም። ማን እየተንጫጫ እንዳለ ምናልባት በፌስቡክ ላይ ሲንጫጩ ይታያሉ። እነሱ ደግሞ አሁን ያሉት ሰውዬ ቅጥረኞች ናቸው። ያልነበሩ ሰዎች፣ በፖለቲካ ውስጥ ያልነበሩ፣ ጡረታ ወጥተዋል የሚባሉ ሁሉ መንጫጫት ጀመሩ። በገዛ ራሳቸው አይደለም።
ራሳቸው አይደለም፣ ስራ ተሰጥቷቸው ነው። ጅማም ላይ የምታየው ጡረታ ወጥተዋል፣ ከሁሉም ውስጥ የሉም፣ ጡረታ ወጥተዋል የምትላቸው ሰዎች ናቸው በአካል መታየት የጀመሩት። ሌሎችም በዚህ በትግራይ ጉዳይ ላይ መነጋገር የጀመሩት ማጥፋት አለብን፣ በፊትም ስላላጠፋን ነው የሚሉት ያው ተቀጥረው ነው የሚሰሩት ያሉት። ስለዚህ መንጫጫቱ የኢንሳ፣ የ artificial intelligence፣ የደህንነት መስሪያ ቤቱ የቀጠራቸው ብዙ ሰዎች አሉ። ያው ታውቃቸዋለህ አንተም፣ የተቀጠሩ ሰዎች አሉ። ከአዲስ አበባ እስከ ዋሽንግተን፣ ከዋሽንግተን እስከ ስዊትዘርላንድ የተቀጠሩ አሉ። 30,000 የሚቆጠር አለ በሚዲያ ላይ። ስለዚህ እነሱ ናቸው ያልሆነውን ሆነ የሚሉ፣ የአራት ኪሎን ፍላጎት ብቻ ለማሳካት በገንዘብ ተቀጥረው የሚሰሩ ቅጥረኞች፣ ምንደኞች የሚያደርጉት ካልሆነ በስተቀር ከህዝብ ዘንድ ተሰሚነት አለው፣ ሚዛናዊ የሆነ አስተሳሰብ አለው፣ ለሰው ልጅ ይገደዋል የምትለው ወጥቶ ሲናገር እኔ ብዙም አላየሁኝም። ኃላፊነት የጎደለው ብዙ አለ። ኃላፊነት የሚሰማው ግን ባይሆን ዝም ነው የሚለው ጉዳዩ ባይገባውም። ስለዚህ ያው አሁን ሚዲያ ነው እንግዲህ እውነታን የሚፈጥረው፣ የ social media ነው እውነታን የሚፈጥረው፣ editor የለውም። ስለዚህ ምድሩ ላይ የሌለ ነገር አለ ብለው፣ ያልተነገረውን ነገር ተነገረ ብለው ትርጉም እየሰጡ የሚያጣምሙ ስራዬ ብለው የወጡበት አሉ። ዋናው ስራቸው እኮ ይሄ ነው። የብልጽግና ፕሬዚደንት ጅማ ስራው ተሰርቶ አላለቀም፣ ቤቱ እንደፈራረሰ ነው ያለው። ግን አንዲቷ መንገድ ላይ ይሄዱና ሁሉ ነገር ጅማ እንደዛ እንደሆነ አይነት ነገር አድርገው ያሳዩሃል። ያው አዲስ አበባ ላይም ሁለት ሶስት ቦታ ይለወጣል። በመብራት፣ በሌሊት በመብራት፣ ይሄ በመብራት አብሩ ይባላል፣ በካሜራ ይስተካከላል። እንደዛ አድርጎ ነው የሚሰጠው። አሁን እንደ ይሄ የምታሳየው ፎቶግራፍ በየቦታው ይሄዱና ለብቻቸው ለብቻቸው ቆመው፣ ብቻቸውን ቆመው ይናገራሉ። ያ ይናገራል፣ ማን እንደሆኑ ይናገራል። እኔ ብቻዬን ነው ያለሁት፣ ከኔ ጋራ ጎን ለጎን መቆም ያለበት ፍጥረት መኖር የለበትም የሚሉ ሰው ናቸው። ፎቶግራፋቸውን ማየት ደስ የሚላቸው ሰው ናቸው። በዛ አዲስ እውነታ ለመፍጠር የሚፈልጉ ይመስላል። አዎ፣ ይሄ እጅግ የሚገርም ነገር ነው። እዛ ላይ የምታየው ጅማ 15,000 ቤቶች አፍርሰን ካሳ አልተጠየቅንም እንዴ? እንመጣበታለን ስላልክ እዚሁ ላይ ልተወው፣ ግን ስብዕናቸውን
በጣም በጣም ጥሩ ነው። በጣም ወደዚህ ጉዳይ serious ጉዳይም ስለሆነ አገር ጉዳይም ነው እና ፕሮፌሰር፣ አንተ ትግርኛ ትችላለህ፣ ትግርኛ ትሰማለህ፣ በደንብ አድርገህ ትሰማለህ። የትግራይ ሰራዊት አዛዦች መግለጫ በአስተርጓሚ ሳይሆን በራስህ ነው ዋና original content ኡን የሰማው፣ ሙሉ content ኡን ታውቀዋለህ እና እዚህ ውሳኔ ውስጥ ለመድረስ ያበቃው ሂደቶቹን እስቲ፣ የፕሪቶሪያ ሰላም ስምምነት ዋና ጠንቅ የሆነው ዞሮ ዞሮ ማጠንጠኛው የፕሪቶሪያ ሰላም ስምምነት መፈጸም አለበት ነው የሚለው ሁሉም የTDF መግለጫ እና እዚህ ላይ ሂደቶቹን እስቲ ንገረን። ሌሎቹ ጦርነት ሊያውጅ ነው፣ ሻዕቢያ ጋር ሊያብር ነው፣ ጊዜያዊ መስተዳድሩን አፈረሰው፣ ፌዴራል መንግስት መግባት አለበት የሚሉ በርካታ፣ ጦርነት እያወጀ ነው የሚሉ ወገኖችም ስላሉ ሂደቶቹን እስቲ ወደዚህ ለማድረስ 2 ዓመት ሙሉ የታገሰበት ጉዳይም ሂደቶቹን አስረዳን እስቲ ፕሮፍ በአንተ እይታ።
ያው ባለፈው ሳምንት ዘርዘር አድርገን የኢትዮጵያ መንግስት ምን ሲያደርግ እንደነበረ ዘርዘር አድርገን አይተናል። ጦርነትም ባይሆን የጦርነት ድባብ እንዲፈጠር ይፈልጋል። ይህ መንግስት፣ አሁን ያለው መንግስት መኖር የሚችለው ጦርነት ሲኖር ብቻ ነው። መከፋፈል ሲኖር ብቻ ነው። ካለበለዚያ መኖር አይችልም። የሰውን አስተሳሰብ፣ የሰውን ስሜት ሁሉ መያዝና መጠፈር አለበት፣ መከፋፈል አለበት። አሁን የትግራይ ብቻ አይደለም፣ ሁሉም ቦታ ታየዋለህ። በአማራም አሁን አንዳንዶቹን አነጋግሬያለሁ፣ ከአንዳንዶቹ ጋር ሰላም ላወርድ ነው ይላል። ከሁሉ ጋር እንግዲህ ሰላም አያወርድም። ሰላም የሚፈልግ ሰው ከሁሉ ጋር በአንድነት፣ በአማራ ክልል ካሉ ጋር በአንድነት ጉዳዩን ለመቋጨት አንድም ሳይቀር ለማድረግ ይፈልጋል። አንድን ብቻ አነጋግረህ ሌላውን ስትተው ግን መከፋፈል ነው ዓላማ እንጂ ሰላም አይደለም ማለት ነው። በኦሮሚያም እንደዚሁ ነው። አንዳንዶችን ብቻ አነጋግረህ ዋናው አብረህ መናገር የሚገባህን እዝ ከሱ ጋር የምታደርገውን በታንዛኒያ ትተህ ከሌላ ከሱ ላይ ቦጭቀህ ሰላም አወረድክ በምትልበት ጊዜ ሰላም ሳይሆን የፈለግከው መከፋፈል ነው ማለት ነው። አሁን እዚህ ላይ በትግራይም ላይ እዩት። እንዳው ንጹህ አእምሮ አለኝ ብሎ የሚያስብ ሰው ማየት አለበት። ዋናው ነገር የተባለው የወታደራዊ አዛዦቹ እዚህ ድረስ ለመድረስ ያስገደዳቸው የትግራይ ህዝብ እና የትግራይ ደህንነት አደጋ ላይ እንዲወድቅ ስለተደረገ ነው። ለምን ከዚህ በፊትም ልዩነት በ TPLF መሪዎች መካከል ልዩነት በሚፈጠርበት ጊዜ፣ አሁን ሚዲያ ላይ ለምን ስም ጠርተህ አትናገርም በል እንጂ እንዴት እንደተጀመረ እናውቃለን። ማን እንደጀመረው እናውቃለን። እንዴት plant እንደተደረገ የታወቀ ነው። ነገር እንዴት እንደተጀመረ። ለምን መከፋፈል ነው ስራው። ካልከፋፈለ በስተቀር መኖር አይችልም። ስለዚህ ለመከፋፈል እኩይ የሆነ ፍልስፍና ስላለው አንዳንዶቹን ማጣመር ጀመረ። በማይሆን ነገር ውስጥ እንዲገቡ፣ የ TPLF መሪዎች የሚባሉትን የማይገባ ነገር ውስጥ እንዲገቡ እና ከዛ ከተጣበቁበት ነገር ለመውጣት እንዲያቅታቸው ማድረግን ጀመረ። ለምን ካልከፋፈለ በስተቀር፣ ካላጋጨ በስተቀር፣ ግጭት በየቦታው ከሌለ በስተቀር አዲስ አበባ ላይ መቆየት ስለማይችል፣ አሁን ለእነሱ ግጭት መከፋፈል የፖለቲካ ስልት ነው የሆነው ሁሉም ቦታ ላይ፣ ሁሉም ቦታ ላይ። ይሄኛው እስካሁን ድረስ የትግራይ ውስጥ ጦርነት ከቆመ በኋላ በስምምነት ነው፣ በፕሪቶሪያ ስምምነት እና በናይሮቢ ፕሮቶኮል ነው ትግራይ ውስጥ ጦርነት የቆመው ወይም ተኩስ የቆመው። ከዛ በኋላ ስራው መሰራት አለበት። የተለያየ ስራ አለው፣ የተለያየ ተግባርም አለ። ይሄ ማለት ግን ትግራይ ውስጥ የነበረው ህግና ስርዓት፣ የነበረው ልምድና ወግ በሙሉ ጠፍቷል። አሁን ከአዲስ አበባ ነው ሁሉ ነገር ትዕዛዝ የሚሰጠው የሚል የነበረ አይመስለኝም። እንደዛ አይነት አስተሳሰብ የነበረ አይመስለኝም። የትግራይ የኢትዮጵያ ህገ መንግስታዊ ማንነትና የትግራይ በህገ መንግስቱ የታወቀ ግዛት ህዝብ በሙሉ መስተካከል እንዳለበት ነው የፕሪቶሪያ የሚናገረው። በዚህ ጉዳይ ላይ ግን የተለያየ አስተሳሰብ እንዲፈጠር ሆነ ተብሎ ከአዲስ አበባ አንዳንዶቹ ችግር ውስጥ እንዲገቡ ነው ያደረጉት። አሁን እዚህ ላይ የትግራይ በትግርኛ፣ ልክ ነው፣ እኔ በትግርኛ ነው ያየሁት። በትግርኛ በወጣው ላይ እኔ ያየሁት የሚነገረውና እኔ ያየሁት የሰማሁት የተለያየ ነገር ነው። አሁን የሚነገረው አንተ ያልካቸውን ነገሮች ነው። ከኤርትራ ጋር ሆነዋል፣ ከምናምን ጋር ሆነዋል። ትግራይ ከኤርትራ ጋር ቢሆን ምን ክፋት አለው? ማለት ቢነጋገር እና ሰላም እንዲኖር በዛ አካባቢስ መነጋገር እኮ ነው የሚያስፈልገው። ግጭት እንዳይኖር መነጋገር ነው የሚያስፈልገው። ይሄ እሰየው የሚባል ነው። የኢትዮጵያ ጠቅላይ ሚኒስትር ከኤርትራ ሰውዬ ጋር ሰላምን ሲያወርድ ልክ አይደለም ተብሎ እዛ front line ላይ ያሉት ግን መነጋገራቸው ኃጢአት ነው ማለት ለምን አስፈለገ? ነገር ካልፈለግክ በስተቀር አዛዦች እኮ መነጋገር አለባቸው ድንበር ላይ። ከኬንያ አዛዦች ላይ ድንበር ላይ መነጋገር እኮ ግዴታ ነው። ከሶማሊያም ጋር መነጋገር ግዴታ ነው፣ መሆን እኮ አለበት። እንደዚህ አይነት ነገሮች እኮ ይደረጋሉ እኮ። አሁንም ከሶማሊያ ጋር እኮ የኢትዮጵያ ጦር አዛዦች ይነጋገራሉ እኮ በሶማሌ በኩል። የኢትዮጵያ ሰዎችም ሶማሊያ ውስጥም አሉ፣ ይነጋገራሉ። ይሄ አስፈላጊ ነው ለጸጥታና ለደህንነት፣ እንደ ወንጀል የሚቆጠር ነገር አይደለም። ነገር ግን እኔ የሰማሁት እዚህ ላይ እኔ የሰማሁት ፕሪቶሪያ በአግባቡ አልተከበረም። ስልጣን የተሰጠው የጊዜያዊ አስተዳደሩ ስራውን ሙሉ በሙሉ አልሰራም ነው ያለው። ይሄ ነገር ክስ ነው ወይስ እውነታ አለው? ይሄንን ማጤን ያስፈልጋል። አይደለም እንዴ? ክስ ነው፣ የሆነ የውሸት ክስ ነው ወታደራዊ አዛዦቹ ያሉት። መሬት ላይ ያለው ጉዳይ ምንድን ነው? ፕሪቶሪያን በሚመለከት አሁን የፖለቲካ ችግር አለና የፖለቲካ ችግሩን ለመፍታት እንገባበታለን ተብሏል። ተገብቶበታል ወይ? በህገ መንግስታዊ መሰረት ሁሉ ነገር ያልቃል ተብሏል። ማለትም የትግራይ መሬቶች ሁሉ ይመለሳሉ ተብሏል። ተመልሷል ወይ? የተፈናቀሉ ሰዎች ወደ ቦታቸው ይመለሳሉ ተብሏል። ተመልሰዋል ወይ? አሁን እኮ የሚነገረው በኢትዮጵያ ሚዲያ ላይ ለትግራይ ኢንተርኔት ከፈትን፣ ለትግራይ ባንክ ከፈትን፣ እሱ ተደርጎ ከሆነ ለትግራይ መደረግ የሚገባቸውን ነገሮች አድርገናልና ፕሪቶሪያ ተፈጽሟል የሚባል ከሆነ እንደዚህ አይነት ነገሮች በፊትም አለማድረግ ነው የነበረበት። ነገር ግን አስፈላጊ የሆኑት ወደ ግጭት ሊያመሩ የሚችሉት የትግራይን መሬት የመውሰድና በጉልበት የመውሰድና የመግዛት እነዚህ ነገሮች ካልተካሄዱበት፣ በውጊያ ምክንያት የቆሰሉ በ TDF በትግራይ Defense ውስጥ ያሉ የቆሰሉ ምናምን ሁሉ ይሄ DDR በሚሉት በ DDR ተሰርቶ በአግባቡ ተሰርቶ ወደ ሲቪል ኑሮን እንዲመለሱ ተሰርቷል ወይ ነው ወይስ even የትግራይ Defense Force ን ለማጥፋት ነው ሲሰራ የነበረው? አሁን በፕሪቶሪያ ላይ የውጭ ኃይሎች ወጥተው የትግራይ ደህንነት እና ጸጥታ መጠበቁ ሲረጋገጥ concurrently የሚል አብረው የሚጓል የሚል ቃል አለው። እንደዛ ነው የሚለው። አሁን ግን የተባለው ያው ትግራይ ትጥቅ ትፍታ የሚለውን ነገር ብቻ ለማካሄድ የሚታይ ነገር ነው የተሰራው። ስለዚህ አሁን የተደረገው ነገር ስራውን አልሰራም። ጊዜያዊ መንግስቱ ወይም ጊዜያዊ አስተዳደሩ ስራውን አልሰራም። ስለዚህ ስራውን ካልሰሩ ይፍረስ ሳይሆን ያሉት በሚሰሩ ሰዎች ይተካ ነው። ተሳሳትኩኝ እዚህ ላይ? በሚሰሩ ሰዎች ይተካ ነው። አለመስራቱ ግልጽ ነው። አሁን ምክንያቱም ጠቃቅሻለሁ፣ ሙሉ በሙሉ እየተሰራበት አይደለም እና ፕሪቶሪያ በስራ ላይ ይዋል ነው የትግራይ ወታደራዊ አዛዦች ያሉት፣ ሙሉ በሙሉ በስራ ላይ ይዋል። እስካሁን ግን የተደረገው ያሉትን ችግሮችን የሚቀርፍ ሳይሆን ያሉትን ችግሮች የሚያባብስ ነገር ነው። እንዲያውም TDF ራሱ ተከድቷል፣ betrayed ሆኗል ነው የሚለው። ሁለተኛ ስለ ፖለቲካ ልናገር። ብዙ በዚህኛው በመታደረው እኛ ራሳችንን betrayed ሆናል ያሉበት ነው። ምክንያት አላቸው፣ ዘርዝረው ሊያወጡት ይችላሉ። በፖለቲካ አካሄድ ነው። ትግራይ የኢትዮጵያ ፌዴሬሽን ነች። የኢትዮጵያ ፌዴሬሽን እንድትሆን እንድትመለስ ወደዛ ምን የተሰራ ነገር አለ? የኢትዮጵያ ፌዴሬሽን አባልም ብትሆን ትግራይ ግን እንደ ማንኛውም ክልል ራሷን የምትገዛ ሉዓላዊ ናት። በኢትዮጵያ ህገ መንግስት መሰረት ራሷን በራሷ የምታስተዳድር ሉዓላዊ ክልል ናት። አሁን ሕዝቅኤል ሌላ ነገር ተናገረ ለማለት አይቻልም። ለምን? ህገ መንግስቱ ራሱ ነው እንደዛ የሚለው። ብሔር ብሔረሰቦቹ የፈጠሩት አገር ስለሆነ በአንቀጾቹ ብታይ ሉዓላዊነቱ የተሰጠው ለክልሎች ነው። ትግራይ ወደዛ እንድትመለስ ስራ እየተሰራ ነበር ወይ? ራሷን እንድትገዛ እየተሰራ ነበር ነው ወይስ አሁን የተደረገው ከአዲስ አበባ በሚሾመው አዛዦቹ ምስለኔያዊ አስተዳደር ያሉት እሱ ነው ያለው? አሁን እነዚህ ነገሮች ምድር ላይ ያሉ ሀቅ ናቸው፣ እውነታዎች ናቸው፣ ተጨባጭ እውነታዎች ናቸው። ከዛ አንጻር ነው የሚዳኘው። በኤርትራ ምክንያት ነው፣ በየመን ምክንያት ነው፣ በምን ምክንያት ነው የሚባለው ነገር ለምን ይመጣል? ትግራይን ለመከፋፈል ነው የሚባለውስ ነገር ለምን ይመጣል? ምክንያት ይሄ ችግር ተባብሶ እዚህ ደርሷል እና ይሄን ነገር ማስቆም አለብን ነው የሚሉት። አሁን ወደ ዝርዝሩ ሳልሄድ ሂደቱ ይሄ ነው የሚመስለው። ብዙ ጊዜ ደግሞ ሞክረዋል። በአደባባይ የምናየው ነገር አለ። ለማስታረቅ ሞክረዋል። የዛሬ 2 ሳምንት ነው 3 ሳምንት ጀነራል ታደሰ ወረደ ወጥተው የተናገሩት ነገር አለ። ያን ጊዜም የተነጋገሩበት ጉዳይ አለ። መፍትሄ ይሆናል የሚለውን ለሁለቱ ፕሬዚደንቱም የ TPLF መሪም ሁሉ ተነጋግረዋል። የአካባቢው ሰው፣ ማህበራቱ፣ የሲቪል ማህበራቱ ሁሉ ተሰብስበው ወይ ተስማሙ ወይ እኛ የሆነ ነገር እናደርጋለን ስለ ሀገራችን ብለዋል። ትግራይ ራሷን እንድትችል፣ ራሷን እንድትቆም፣ ራሷን እንድትገዛ፣ ህገ መንግስታዊ ግዛቶቿ እንዲመለሱ እና ህገ መንግስታዊ መብቷ ሁሉ እንዲመለስ እየተሰራ አልነበረም ሂደቱ እስካሁን ድረስ። ሂደቱን ስለጠየከኝ ነው። ሲሰራ የነበረው ሸር ነው፣ ተንኮል ነው፣ መከፋፈል ነው፣ ግጭትን መፈለግ ነው። ይሄ ነው ሲሰራ የነበረው። ስለዚህ የትግራይ ህዝብ ደህንነትና የትግራይ አካባቢ ደህንነት አደጋ ላይ እየወደቀ ስላለ፣ ባለቤት ስለሌላት፣ ለትግራይ ግድ የሚለው ባለቤት ስለሌለው በትግራይ ላይ እርምጃ መውሰድ ግዴታችን ስለሆነ ነው ብለው ነው የወጡት። ሂደቱ ይሄን ይመስለኛል።
በጣም አመሰግናለሁ ፕሮፌሰር። አሁን የነካካው ነገር አለ።
ስለ ህገ መንግስታዊ ስርዓቱን ወደ ነበረበት መመለስ፣ restoration of constitutional order የሚለው ወሳኝ ጉዳይ ይመስለኛል። የፕሪቶሪያ ጉዳይ፣ ፕሪቶሪያ ስናነሳ የሉዓላዊነትን መጠበቅ፣ የትግራይ ሉዓላዊነትን ወደ ነበረበት መመለስ፣ ከጥቅምት 24 በፊት ወደ ነበረችበት፣ የውጭ ኃይሎችን ማስወጣት፣ የክልል ኃይሎችን ማስወጣት፣ የትግራይ በፌዴራል ያላት representation ወደ ነበረበት መመለስ ማለት ግልጽ ይመስለኛል ይሄ ቋንቋ። ይሄን ወደ ጎን ትቶ ትግራይ ጦርነት ልትገባ ነው፣ TDF ወደ ጦርነት እየገባ ነው፣ ህወሓት ጦርነት እየቀሰቀሰ ነው የሚለው መሰረታዊ የሚባለው ትግራይ ቀላቅሉኝ እያለች ያለችው ጥያቄ አልቀላቅልም ያለ 2 ዓመት ሙሉ የፈጀበት፣ የውጭ ኃይሎችም የክልል ኃይሎችም ለማስወጣት የፈጀበት መንግስት አለ። ፌዴራል መንግስት ደግሞ ተመልሶ በራሱ social media army በሚላቸው ነው መጥቶ ይሄን ቋንቋ frame እያደረገ ጦርነት እየቀሰቀሰ ነው በሚሉ በተጋሩ ጭምር እንዲስተጋባ እያደረገ ያለው። በደንብ አድርገህ ይሄን ለተመልካቾች ያስረዳልን። Constitutional order ወደነበረበት መመለስ አለበት ብሎ ፕሪቶሪያ የተፈራረሙበት ጉዳይ ምን ምንድን ነው የሚያካትተው መሰረታዊ ነገሮቹ?
Constitutional order ማለት የኢትዮጵያ constitution አሁን ስራ ላይ ካለ፣ አሁን ስራ ላይ መኖሩን እርግጠኛ አይደለሁም። የኢትዮጵያ ህገ መንግስት የሚጀምረው፣ እንደኔ አስተሳሰብ የሚጀምረው የ constitutional order ኡ መጀመር የሚገባው በጉልበት የተሰሩ ስራዎች ወደ ህግ መመለስ አለባቸው። ምንድነው በጉልበት የተሰራ? በህገ መንግስቱ ሲቀረጽ የተሰራ የትግራይ ግዛቶች አሉ። እነዛ ግዛቶች መመለስ ነው ያለባቸው ያለ አንዳች ጥያቄ። መመለስ ማለት ደግሞ የሚያስተዳድረው ራሱን በራሱ የሾመ፣ ከጎረቤት ክልል የመጣና ራሱን በራሱ የሾመ አስተዳደር አይደለም መሆን የነበረበት። ስለዚህ መመለስ ካለበት መጀመሪያ መሬቱን ትመልሳለህ። ቁጥጥሩ ሁለተኛ፣ የዛ መሬት ቁጥጥር በትግራይ አስተዳደር ስር መመለስ አለበት። Restore ማድረግ እኮ እንደነበረው መመለስ ማለት ነው፣ አይደለም እንዴ? እንደነበረው መመለስ ማለት ነው። ስለዚህ ከግጭቱ በፊት የነበሩ ሁኔታዎች ናቸው። ግዛቱን ትመልሳለህ። ትግራይ አስተዳደር ግዛት ነው የሚባለው በሙሉ ትመልሳለህ። በዛ ላይ ደግሞ ህጋዊ የሆኑ የትግራይ አስተዳደር እንዲመሰረት ታደርጋለህ። የውጭ ወራሪዎችን ታስወጣለህ። ህገ መንግስታዊው መሬት ነፃ እንዲሆን አስተዳደሩን ትመልሳለህ። አሁን ይሄ ነገር እነዚህ ሁለቱ በአንድ ቀን ይሰራሉ ለማለት አልደፍርም። በአንድ ቀን የሚሰሩ አይደለም፣ ግን አቅጣጫ አለ። አቅጣጫ ትይዛለህ። በየትኛው አቅጣጫ እየሄድክ ነው ነው መሆን ያለበት። በጉልበት እና በኃይል የተሰራውን ነገር እንኳን ለማስቆም የኢትዮጵያ መንግስት አልቻለም ወይም አልፈለገም። የአማራ ክልል መንግስትም በጉልበት ያደረግነው አይሆንም ብሎ እኮ የራሱን እዛ የሾማቸውን እኮ መመለስ ይችላል፣ መመለስ ይችላል። ወደ ህገ መንግስቱ እንመልሳለን ካለ አቅጣጫውን ነው የምናየው። እንግዲህ አቅጣጫው ግን ምንድን ነው የሚያሳየው? በምዕራብ ትግራይ ላይ ወደ ትግራይ እንዲመለስ፣ መሬቱ ተመልሶ አስተዳደሩ የትግራይ እንዲሆን እየተሰራ ሳይሆን አስተዳደሩን አሁን እነሱ በጉልበት ወስዶ ያስቀመጡትን አስተዳደር የማጽናት ስራ ነው እየሰሩ ያሉት። ሚሊሻ እየፈጠሩ ነው ያሉት። በምዕራብ ትግራይ በጸለምት ሚሊሻ እየፈጠሩ ነው። በደቡብ ትግራይ በኩል ደግሞ የኢትዮጵያ መከላከያ አዛዦች እየሄዱ TPLF ሊመጣብኝ ነው እና ተነሱና ሰላማዊ ሰልፍ አድርጉ ብሎ ነገር እየቆሰቆሰ ነው ያለው። አቅጣጫውን እንየው እንግዲህ። ሁሉ ነገር በአንድ ቀን አይሰራም ብንልም እንኳን ወደዛ አቅጣጫ እየሄደ ነው። ትግራይስ ወደ ኢትዮጵያ ህገ መንግስት ትግራይ እንደ ክልል ወደ ኢትዮጵያ እየተመለሰች ነው። በዛ አቅጣጫ እየተሰራበት ነው። ለሚጠቅሙት አንዳንድ ኮሎኔሎችን ምኖችን ይጠቅሙኛል ያለውን ወታደር የመከላከያ ውስጥ አስገብቶ ወደ ጦር ሊያዘምታቸው ይፈልጋል። ነገር ግን ይኸው ከተፈረመ ስንት ዓመት፣ አሁን ዓመት አልፎታል። ከዓመት ተኩል በላይ ሆነ።
2 ዓመት አለፈው።
2 ዓመት አለፈው። እሺ፣ ጊዜው እንደዚህ ይሮጣል። 2 ዓመት አልፎታል። ለ2 ዓመት ግን ትግራይ በፓርላማ ውስጥ የለችም፣ በኢትዮጵያ መንግስት ውስጥ የለችም፣ ተወካይነት የላትም። በካቢኔ ውስጥ የለችም። ትግራይ ተወካይነት የላትም። በቀደም ከአንተ ጋር ሳወራ ነበር፣ የተንጠለጠለ ይመስለኛል። የተንጠለጠለ ሁኔታ ውስጥ ነው ትግራይ ያለችው። ከሌላ ጋር ሳወራ ነው። ተንጠለጠለ ማለት ወይ ሀገር ሆና ራሷን አልቻለች፣ ወይ የኢትዮጵያ አካል ሆና ክልል ሆና ፌዴሬሽኑን አልተቀላቀለች፣ ወይ የኢትዮጵያ መከላከያ ትግራይ ውስጥ ገብቶ ከውጭ የመጡትን ወራሪዎች አላወጣቸውም፣ ወይ ትግራይ የራሷን ስራ እንድትሰራ አልተፈቀደላት። እንዲያውም ትጥቋን ትፍታ ነው የሚባለው። ስለዚህ ተንጠልጥላ ነው ያለችው ትግራይ፣ ተንጠልጥላ ያለች ሀገር ነው የሆነችው። በሁለት ነገር መካከል ተንጠልጥላ ያለች ነው የሆነችው እንጂ ወይ ጦርነቱ ቆሞ ጦርነቱ ቀርቶ ሰላም አልወረደ፣ ወይ ደግሞ ጦርነቱ ቀጥሎ አንዱ አላሸነፈ። በዛ መካከል ህዝቡ በተንጠልጥሎ ተንጠልጥሎ ተነቅሎ ተንጠልጥሎ ነው ያለው የትግራይ ህዝብ። አቅጣጫው ወደዛ እያሳየ አይደለም። ህገ መንግስቱ ወደ ቦታው እንዲመለስ የሚለው እነዚህን ነገሮች ያካትታል። እነሱ ግን እየተሰሩ አይደለም። እንዲያውም ብዙ ትዕግስት ነው ያላቸው የትግራይ አመራር፣ ብዙ ትዕግስት አለ። አሁን ግን አደጋ ነው የመጣው፣ አደጋ ነው የመጣው። ሸሩ ከአዲስ አበባ የሚመጣው ሸር ትግራይ እርስ በርሱ እንዲበጣበጥ እንዲጣላ ለማድረግ የተሰሩ ብዙ ነገሮች አሉ። አሁን በሚዲያ ላይ የምናያቸው አሁን እንዲያውም እዚህ ላይ አንዱን ልናገር። ራሱን ጌታቸውን በትግራይ ምድር ላይ ለማስወገድ ሴራ ተሸርቦ ራሱ TDF አላዳነውም እንዴ? ትግራይ መሬት ላይ ጌታቸውን አስገድለው የኢትዮጵያ መንግስት፣ አንተ ታውቀው እንደሆነ አላውቅም፣ ሊያስገድለው ሞክሮ ለምን ትግራይ ላይ ከወደቀ በአውራጃ በምናምን ተከፋፍሎ መጣላቱ አይቀርም ብሎ የኢትዮጵያ መንግስት ይህንን አይነት ስራ ሲሰራ ነው የነበረው። እንዲጫረስ ህዝቡ አንድ ላይ እንዳይሆን ሲደረግ ነበረ። ከዛም ተነስቶ አሁን እርስ በርሱ በአመራር ደረጃ እንዲጠፋፋ ለማድረግ ልክ አጫሉን እንዳደረጉት፣ አጫሉን ገለው ሸኔ ነው የገደለው እንደተባለው ጌታቸውንም ገለው አንድ አውራጃ ነው ያደረገው ለማለት ያደረጉት ሙከራ ሁሉ ከሽፎ ነው እዚህ የደረሰው። ስለዚህ አደጋ ላይ ነው የወደቀው። አደጋ ላይ የወደቀበት ጊዜ ስለሆነ አሁን ብዙ የሚነገረው በዚህ በሚዲያ ላይ TDF ከህወሓት ጋር ቆመ ነው፣ እንደሱ ነው የሚነገረው። እንደሱ አይደለም። አሁን የትግራይን ከህወሓትን ጋር መኖር አለመቆም አይደለም ጉዳዩ። አንደኛው የመስመር ጉዳይ ነው። የመስመር ጉዳይ ነው። ትግራይ ለዘላለም ከአዲስ አበባ የሚሾምላት ነው መተዳደር ያለበት? ትግራይ ውስጥ ባለፉት በደርግ ጊዜ እስከ 100,000 ሰው ህይወቱን የገበረበት ትግራይ ከአዲስ አበባ እንዲሾምላት ነው። እንደዛ ነው የተፈለገው። ለዛ ነው ከዛ በኋላ ሚሊዮን ደሙን ያፈሰሰበት እና ትግራይ ዋጋ የከፈለችበት ራስን በራስ የማስተዳደር መብቴ እንዳይነካ ብላ አይደለም እንዴ?
ምርጫ ምስሌኔ ያለው እኮ ፕሮፌሰር፣ በምስሌኔ አይተዳደርም ትግራዋይ አሉት እኮ ሰራዊቱ።
እሱን እኮ ለማለት ነው። እሱን እኮ ያው ምስለኔ ማለት ያው ምስለ እኔ ማለት ንጉስ ነው እንደዚህ የሚለው እኮ ንጉስ ነው። ምስለ እኔ የምገዛው እኔ ነኝ። የእኔ ምስል ግን እዛ ይኖራል ማለት እኮ ነው። ምስለ እኔ ማለት ነው። ምስለ እኔ ማለት እንደ ራሴ ይሉታል። ሌላ ጊዜ ደግሞ እንደ ራሴ ይላሉ። ትግራይ ግን ዋጋ የከፈለው፣ አሁን የመስመር ጉዳይን ለመናገር ነው የፈለግኩት በዚህ ጉዳይ ላይ፣ TDF TPLF የደብረጽዮንን TPLF ደገፈ ለሚሉት ትግራይ ሁሉም ትግራይ እዚህ ላይ ሙስሊም ሳይል ክርስቲያን ሳይል የዛ አውራጃ የዚህ አውራጃ ሳይል ትግራይ እኮ ዋጋ የከፈለው፣ ልጆቹ ዋጋ የከፈሉት ትግራይ ራሱን እንዲያስተዳድር ነው። ይሄ ነው ዋጋ የተከፈለበት ከሚሊዮን በላይ። ይህንን እንዲተው ነው፣ ይሄ እንዲተው ነው። TDF ራሱ ዋጋ የከፈለበት TDF እሱም ይህንን ነገር ትቶ surrender አድርጎ ከአዲስ አበባ እንዲተዳደር ነው። ይህንን የሚደግፍ፣ ከአዲስ አበባ በሚሾም ምስለኔ እንዲተዳደር የሚደግፍ ኦሮሞ አለ እንዴ? በራሱ ላይ በኦሮሚያ ላይ? ሲዳማ አለ እንዴ? በሲዳማ ላይ ከአዲስ አበባ በተላከ ምስለኔ እንዲተዳደር? ሶማሌ ላይ አለ እንዴ? ሶማሌ ላይ ራሱን በራሱ የማስተዳደር የለበትም የሚል ይህንን defend አያደርግም ሁሉም ቦታ ያለው? ስለዚህ ከመስመሩ ከተነሳ TDF እኮ ያለው ነው። ራሳችንን በራሳችን የማስተዳደር መብታችን ዋጋ የከፈልንበት፣ በሚሊዮን የከፈልንበት ዋጋ ዋጋ ቢስ መሆን የለበትም ነው እንጂ ያሉት፣ አስተዳደሩ መለወጥ አለበት። ትግራይ ወደ ህገ መንግስታዊ ስርዓቱ የመመለስን ስራ የሚሰራ፣ ትግራይ ተመልሳ በእግሯ እንድትቆም የ DDR ን ስራ የሚሰራ፣ የተነቀሉትን ሰዎች፣ የተፈናቀሉትን ሰዎች ወደ ቦታቸው የመመለስን ስራ የሚሰራ፣ ትግራይ ውስጥ የገቡትን የውጭ ኃይሎችን እንዲወጣ የሚሰራ፣ ለትግራይ የሚሰራ አስተዳደር ይሁን ነው። ለትግራይ የሚፈጥ አስተዳደር ይፈጠር። ይሄኛው አልሰራም። ይሄንን ብዬ ልተው። ይሄ ለኢትዮጵያም ጥሩ ነው። ለምንድን ነው ጥሩ የሚሆነው? የማይሰራ፣ የተሰጠውን ስራ የማይሰራ አስተዳዳሪ ስራውን ማጣት አለበት። የተሰጠህን ስራ የማትሰራ ከሆነ የህዝብ ጉዳይ ነው፣ የሀገር ጉዳይ ነው። ዝም ብለህ የሚጨመላለቁበት መሆን የለበትም። እንደ ኢትዮጵያ አሁን ስራ እየሰሩ አይደለም። የኢትዮጵያ ጠቅላይ ሚኒስትር የኢትዮጵያ መሰራት የሚሰራውን ስራ አይሰሩም። የኢትዮጵያን ዳር ድንበር እንኳን አይጠብቁም። ትልቁን ስራ አይጠብቁም። የኢትዮጵያው ጠቅላይ ሚኒስትር ግን አይጠየቁም፣ አይጠየቁም። ትግራይ ላይ ግን የሚሉት TDF ኦች እኮ የሚሉት ስራ የማይሰራ አስተዳደር ስራ በሚሰራ አስተዳደር ይተካ ነው። ከተሳሳትኩ አይደለም። ስራ በሚሰራ አስተዳደር ይተካ፣ ፕሪቶሪያን በአግባቡ ስራ ላይ የሚያውል። ትግራይ ከግለሰቦች ጋር አይደለም መሆን ያለበት። ስለ ጌታቸው አይደለም፣ ስለ ደብረጽዮን አይደለም። የትግራይ ደህንነት፣ የትግራይ የወደፊት እጣ ፈንታ ነው ጉዳዩ። እስከዚህ ድረስ ግን አደገኛ ቦታ ላይ በመድረሱ ግን ትግራይን ለማትረፍ አዲስ አስተዳደር ይሁን ነው። በስምምነቱ መሰረት፣ በፕሪቶሪያ ስምምነት መሰረት 51 ወይም 50 እና 1 ነው ያሉት፣ 51% የእነሱም የ TDF ም 34% እነዛ ሁሉ ተስተካክለው ለትግራይ በሚሰሩ ይተኩ። እነዚህ ስራውን እየሰሩ አይደሉም። ከዚህ በላይ ስራውን በአግባቡ እየሰሩ አይደሉም እና ይለወጥ ነው። ይህ እኮ ደግ ነገር ነው። ይህ እኮ ጥሩ ነገር ነው። ይህ እኮ ዴሞክራሲያዊ ነገር ነው። እንደዛ ነው መሆን ያለበት ሁሉም ቦታ። እንዲያውም መቅናት ነው ያለባቸው። ይህንን ወሬ የሚያወሩት በትግራይ ላይ፣ ትግራይ ስራውን የማይሰራ ሰው ከስራው መሄድ አለበት። ይሄ ነገር ጌታቸውን የሚመለከት ነው ለማለት አይደለም። ይሄንን አስተዳደሩን ነው የማወራው። አስተዳደሩ ስራውን መስራት አለበት። ስራው ላይ ያለው ካልሰራ ስራው በሚሰራ መተካት አለበት ነው የ TDF ኦች የሚሉት የሚመስለኝ።
በጣም አመሰግናለሁ ፕሮፌሰር። አሁን እያያያዙት ያለው ስራው መተካት አለበት፣ የኛ ኮታም የወታደራዊ ኮታም ቦታችን እናስተካክላለን፣ ጀነራል እገሌ በጀነራል እገሌ እንተካለን ምናምን ሲባል ሰራዊቱ ጦርነት ሊያውጅ ነው፣ ህወሓት የህወሓት ጦር ነው ምናምን አሉ። እንዲሁ ፕሮፌሰር ስታስታውሰው ፕሪቶሪያ ላይ ይህን ሰራዊት እኔ ህወሓት አይደለሁም ሲል የ TPLF combatant፣ የህወሓት ታጣቂ እያሉ ነው የፈረመው። ሬድዋን ሁሴን የፈረመው የ TPLF combatant እያለ ነው። ብርሃኑ ጁላም ኬንያ ሄዶ የፈረመው የ TPLF combatant እያለ፣ ሰራዊቱን TPLF combatant እያለ የፈረመው። አሁን ግን በህወሓት ላይ ምን አገባህ ራሱ ሰይሞት እኔ ህወሓት አይደለሁም እያለ ከመጀመሪያው ጀምሮ ማለት ነው። እንዲሁ ለ reminder ነው። ከሌላ ሌላ ከሻዕቢያ ጋር የሚያገናኙ ሰዎችም አሉ። ከማል ገልቹ አይተዋል። ሰሞኑ ስነጋገርበት ነበር። ወይ አሁን አማራጩ የትግራይ ሀገርነት መቀበል ነው ወይም ህወሓትና ሰራዊቱን መደምሰስ ነው ብሎ አማራጭ ሰጥቷል። ከሻዕቢያ ጋር ሆኖ ኢትዮጵያን ለመውጋትም እንትን አድርጓል። ትግራይን በአግባቡ አላዳከምናትም የሚል፣ ሰራዊቱ የ TPLF የደብረጽዮን ደጋፊ ሆኗል የሚል፣ በማያገባው የኦሮሞ ህዝብ ይጨፈጨፍ ዝም ብሎ ፖለቲካ ፓርቲውን በ30 ሚሊዮን ሸጦ ሀብታም የሆነ ሰውዬ plus ጀነራሎቹም ፕሮፌሰር ምንም ያደርጋል፣ ሊያደርግ ይችላል፣ ሊገናኝ ይችላል ብሎ ከመስጋት የሚሰጉ እነዚህ ሰዎች፣ እነዚህ ያደረጉ ራሳቸው ያድርገው ስንት 1 ሚሊዮን የትግራይ ህዝብ የጨፈጨፉ፣ የኢትዮጵያን ህይወት ያመሰቃቀሉ እያሉ ገና ሊያደርገው ይችላል ብሎ መስጋቱ ተገቢ ነው ወይ? ትንሽ እነዚህ ሰዎች የሚሉትን ማለት ነው አስተያየትን።
ያው በፊትም የጠቀስከው ሰው አለ። ያው ይሄኛውም የጠቀስከው ሰው አለ። አሁን እነዚህ ሰዎች የሚናገሩት ነገር ረብ ያለው ነገር ነው ብሎ መናገር መነጋገር ራሱ እኛኑ ዝቅ ያደርገናል። እኛኑ ነው ዝቅ የሚያደርገው። ግን ስለሱ ጉዳይ እንተወው።
ኢትዮጵያ ሀገረ መንግስት ግን በእነዚህ ሰዎች እጅ ነው ያለችው። የሚያሳዝነው ነገር እሱ ነው። የሚያሳዝንህ ነገር ይሄ ነው። ሀፍረት የሌለው፣ ይሉኝታ የሌለው፣ ኩል መቀባትና ከዋሽንግተን ዲሲ ድረስ የሚቀባቡህና የሚያሳምሩህን ሰዎች አምጥተህ እሱ ነው ወግ ብሎ የሚይዙ፣ ይሄ ነው ወግ የሚለው። እኚህ እኮ አሁን ባለስልጣኖቻቸውን ራሳቸውን ክራባት ትክክል አይደለም፣ ሂድና ግዛ ምናምን ብሎ ገንዘብ የሚሰጧቸው፣ አንድ ነገር ውብ መሆን አለበት። አሁን እኮ ፋሽን ሆኗል። ታያለህ አይደለም? የኢትዮጵያ ባለስልጣናት በሺዎች የሚቆጠሩ ዲዛይነር ልብሶችን ነው እየለበሱ የሚወጡት። መዋብ መዋብ ራሳቸው መዋባብ ስራ አድርገው የያዙት፣ ከተማንም እናስውብ ማስዋብ ነው ብለው ስራ አድርገው የያዙት በእነዚህ ሰዎች እጅ ነው ያለችው ሀገራቸው። የኢትዮጵያ ሕዝብ ይሄንን ነው ማወቅ ያለበት እንጂ ትናንትና እንደዚህ ስታመሰግን ቆይተህ ዛሬ ደግሞ ትግራይ ስለተናገረ፣ ይህንን ቅድም ተናግሬያለሁ። ይሄ እኮ ተገቢ ነው ነው የምለው። በዳሩ ላይ ያሉት የመጠበቅና መነጋገር እኮ ተገቢ ነው ነው የምለው። በኤርትራ በኩል ያሉ ጠባቂዎች፣ ድንበር ጠባቂዎች እና በትግራይ በኩል ያሉ ድንበር ጠባቂዎች እኮ መነጋገር አለባቸው። አሁን የመከላከያ እዛ ስለሌለ የትግራይ አስተዳዳሪዎች የሆኑት ግጭት ተፈጥሮ ግጭቱ ወደ ጦርነት እንዳይሄድ መነጋገራቸው እኮ ተገቢ ነው። መነጋገር አለባቸው ነው እኮ። ትክክል እኮ ነው። አግባብ ነው። ስራ ነው። እንደዛ ነው መሆን ያለበት። ወንጀል መሆን የለበትም። ይሄ ማበረታታት ነው ያለበት። የትግራይ ህዝብና የኤርትራ ህዝብ ቋንቋው አንድ ነው። ዳር ላይ ስትሄድ ደግሞ ብዙም አይለያይም። ያ ድንበር እኮ ይሄ የአልጀርስ እና የተወሰነው ውሳኔ በኮሚሽኑ መቃብርን ነው፣ በመቃብር መካከል ነው የሚያልፈው፣ አንድን ቤት ለሁለት ነው የሚቆርጠው ሲባል ነው የነበረው። ስለዚህ አንድ ላይ መነጋገራቸውና መኖራቸው እኮ የምታበረታታው ነገር ነው እንጂ ወንጀል የምታደርገው ነገር መሆን አልነበረበትም። ነገር ግን መከፋፈል፣ ማጋጨት፣ ማተራመስ፣ ማባላት ስራዬ ነው ብሎ የያዘ መንግስት ነው አዲስ አበባ ላይ ያለው። ይህንን የፖለቲካና የአስተዳደር ስልት አድርጎ የያዘ አዲስ አበባ ላይ ስላለ ነው እንጂ ይሄ እኮ ክፋት መሆን አልነበረበትም። በእኔ አስተሳሰብ ማድረግም የሚገባ ነው። በኤርትራ ብቻ በኩል ሳይሆን በሱዳንም በኩል በሶማሊያም በኩል እኮ ማድረግ የሚገባ፣ ግጭት እንዳይኖር ግጭትን ለማስወገድ የሚሰራ ስራ መስራት እኮ አግባብ ያለው ነገር ነው። ግን ኢትዮጵያ በእነዚህ እጅ ነው የወደቀችው። በእንደዚህ አይነት ሰዎች እጅ ነው የወደቀችው። ለሰው ስሜት የማይሰጣቸው፣ ለደም መፍሰስ ስሜት የማይሰጣቸው፣ ጦርነትን የአስተዳደር ስልት አድርገው የያዙ፣ ማጋጨትን ማባላትን ስራዬ ብለው የተያያዙ ሰዎች ናቸው ይሄንን የሚያወሩት። ከዚህ በላይ የምለው ነገር የለም በዚህ ጉዳይ።
በጣም አመሰግናለሁ ፕሮፌሰር። እንግዲህ እንዳልከው 2 ዓመት ሙሉ ገፍተው ገፍተው ህገ መንግስታዊ ስርዓቱን መልሱኝ ባለች፣ ወደ ፌዴሬሽን ልመለስ፣ ወደ ፓርላማ ልመለስ፣ ትግራይ ወደ ነበርኩበት መልሱኝ ባለች 2 ዓመት ሙሉ አሰቃይቶ የፕሪቶሪያ ሰላም ስምምነት አልፈጽምም ብሎ አሰቃይቶ የትግራይ ሰራዊት እንደዚህ አይነት ውሳኔ ሰሞኑ ሲወስን አገር በሙሉ ሲንቀጠቀጥ አየነው። ብልጽግና መንደር በሙሉ ዜናው፣ ትርክቱ በሙሉ የኢትዮጵያ ዋና ከተማ መቀለ እስኪመስል ድረስ እንዴት አድርጎ ፖለቲካውን ሲሰሩበት እንደሰነበቱ፣ ጠቅላይ ሚኒስትሩ ወደ በሻሻ ሄዶ በሻሻ ብሎ የሚያስታውስ ሰውም ጠፋ። ጥቂት ሚዲያዎች ናቸው ስለ በሻሻ አጋሮ ፎቶ ተነሳ፣ ጅማ ፎቶ ተነሳ እያሉ ቤት አፈረሰ ሲሉ የነበሩት እንጂ በሙሉ ስለ ትግራይ፣ ስለ ህወሓት፣ ስለ መፈንቅለ መንግስት ተፈጸመ፣ የትግራይ ሰራዊት ህወሓትን ደገፈ፣ ጦርነት ሊቀሰቅስ ነው፣ ህገ መንግስታዊ ስርዓቱን ሊያፈርስ ነው የሚሉ ኃይሎች ነበሩ። ይህን ሁላ የመገፋት ስሜት ግን ውሎ አድሮ ለህዝብ ቆሜያለሁ የሚል የ survival ጉዳይ ሲገጥመው ከማንኛውም ኃይል ጋር ሊጣመር እንደሚችል ይሄ natural universal truth ነው። ለማጥፋት እንኳን ከሶማሊያና ከኤርትራ ጋር አብሮ አገር ያጠፋ፣ ህዝብ ያጠፋ ለህይወቴ ህይወት ለህዝቤ ስል መስዋዕትነት ከፍላለው ማለት ግን እኔ ይላሉ ብዬ ስላሉ አይደለም። ግን ይሄ universal truth ነው። የህልውና ጉዳይ ሲገጥመው ትግል ወዶ አይደለም የሚታገለው። ደርግ ሲገረሰስ ፕሮፌሰር አንተ ዩኒቨርሲቲ ተማሪ ምናምን ትሆናለህ። በዛ ሰዓት እርግጠኛ ነኝ ወይ አስተማሪ ወይ ዩኒቨርሲቲ ተማሪ እንዴት ማን ማን እንዴት አድርጎ ወደ ጦርነት ሄደው በጦርነት እንደገረሰሱት እናውቀዋለን። አማራጩ እሱ ስለነበረ ትግራይ ከአማራ ከኦሮሞ ህዝብ ጋር ተባብሮ ሌሎችም ከደቡብ ኢትዮጵያ የመጡ ታጋዮችም ጭምር ነው የታገሉት፣ ኤርትራ እንዳለ ሆኖ ማለት ነው። አሁንም የመገፋት ስሜቱ አይሎ መጥቶ TDF ከፋኖ ጋር፣ TDF ከኦላ ጋር፣ ሶስቱም ኃይሎች ሌላም ኃይል ጨምሮ ጭምር ሌላ ግንባር ሊፈጥሩ ይችላሉ የሚል ወደ ብልጽግና አካባቢ አሁን መንደሩ ትልቁ መነጋገሪያ ወደ ሬድዋን ሁሴን አካባቢ የሰማነው እሱ ነው። ሊጣመሩ ነው ወይ የሚሉ የብልጽግና ካድሬዎች የሚናገሩት እሱ ነው። Fair አይደለም ወይ ቢጣመሩ? አላኖርህም፣ ወደ ፌዴራል መንግስት አልመልስህም የተባለ ህዝብ ወይ ራስህን አልጠብቅህም፣ ሉዓላዊነትን አልጠብቅም፣ ኃላፊነት መውሰድ አልችልም፣ በትግራይ ጉዳይ ላይ የፕሪቶሪያ ሰላም ስምምነት አልፈጽምም ካለ፣ የውጭ ኃይሎችም የክልል ኃይሎችም አላስወጣም ካለ፣ ሌላ አማራጭ ቢያይ ምንድን ነው ኃጢአቱ? እንዲሁ በአንተ እይታ።
አሁን የኢትዮጵያ መንግስትን የሚዋጉ ብዙ ኃይሎች አሉ። በጦርነት ደረጃ ታጥቀው ብዙ አሉ። ተቃዋሚ እስከሆኑ ድረስ እኮ አንድ ላይ ነው ያሉት። ይሄ ሳይታለም እኮ የተፈታ ነው። ማለት ተቃራኒ ናቸው። ተቃራኒ ስለሆኑ በአንድ ወገን ነው ያሉት አይደለም እንዴ? እሱን formalize ያድርጉት ወይ በስምምነት ያድርጉት ወይ ካላልክ በስተቀር እኮ አንድ መንግስት እኮ ነው። የሬድዋን መስሪያ ቤት ይሄንን ቁም ነገር ነው ብሎ ነው እንደሚያወራው? ማለት አደባባይ ላይ ያለውን ነገር በስለላ አገኘሁት ለማለት ነው ወይስ ምን ለማለት ነው? ይህንን እኮ ማንም ህፃን፣ አዲስ አበባ ከተማ ውስጥ ያለ ህፃን እንኳን ያውቀዋል እኮ። አንድ ላይ በስምምነት ደረጃ አድርጉት እንጂ እኮ እየተዋጉት ነው። አንድ ጠላት ነው ያላቸው። አሁን አንተ ያልከው ነገር ጠቃሚ የሚሆነው ምንድን ነው? አንድ ጠላት ስላላቸው ብቻ ሳይሆን አንድ ዓላማ እንዲኖራቸው መነጋገር አለባቸው። ምክንያቱም አሁን የተናገርኩት ጉዳይ ነው። ይሄ ሀገር አሁን ቅድም ትግራይን ሊያፈርስ ነው የሄደበት ያልኩ አንድ ነገር ሆኖ ሀገሩን እኮ እያፈረሰ ነው። ሀገሩን completely አፍርሶታል። መከፋፈል ነው ስራው፣ ማጣላት ነው ስራው። አማራን ከአማራ ጋር፣ ተጋሩን ከተጋሩ ጋር፣ ኦሮሞን ከኦሮሞ ጋር አጣልቶታል እኮ። ከዛ ደግሞ አማራን ከትግራይ ጋር፣ ትግራይን ከአማራ ጋር፣ አማራን ከኦሮሞ ጋር፣ ኦሮሞን ከትግራይ ጋር እኮ አጣልቶ ጨርሷል። ውስጡ ላይም ጨርሶታል። አጣልቶ ለማጣላት እየሞከረ ነው። ይኸው በትግራይ ዛሬም እያየህ ነው። ለማጣላት እና ለማጫረስ መሄዱን እያየህ ነው። ይሄ ነገር እንደዚህ የሚቀጥል ከሆነ ለሀገሪቱ አይበጅም። ይህን ነገር ብዙ ሰዎች ሊረዱት ይገባል። እኔ እንኳ በእሳቸው ንግግር ብዙ ጊዜም አልመሰጥም። በኤታማዦር ሹሙ ንግግር ምንም ጊዜ አልመሰጥም። እኔ ብርሃኑ ጁላ ፊልድ ማርሻሉ ራሳቸው ምንድን ነው ያሉት? አገሪቷን እኮ አንድ ላይ ይዘው ያለው መከላከያ ነው ብለዋል። እዛ ላይ አልተሳሳቱም። እዛ ላይ አልተሳሳቱም። አለቃቸው የመከፋፈልን ስራ ይሰራል። አለቃቸው የማጣላትን ስራ ይሰራል። አንበላለም ምናምን እያለ፣ ኢትዮጵያ አትፈርስም እያለ አዲስ አበባ ላይ ሲያወራ የማባላቱን ስራ ግን ስለሚያበዛው ለ6 ዓመት የኢትዮጵያ መከላከያ ለ6 ዓመት ተዋግተው አሁን ደከመኝ እያለ ነው። አስተውል፣ ይሄ ነገር መስተዋል አለበት። ኢትዮጵያን አንድ ላይ ይዟት ያለው መከላከያ ነው። እዛ ላይ ምንም ክርክር የለውም። በጉልበት ይዞት ነው ያለው እንጂ ማንም አዲስ አበባ ላይ እቺ ሀገሬ ናት የሚል ስሜት በውስጡ የቀረ ማንም ወገን የለም። እኔ በኦሮሚያ ውስጥ አውቃለሁ። እኔ በኦሮሚያ ውስጥ አውቃለሁ። ወይ የ TPLF ጊዜ የሚለው across ኦሮሚያ እውነት ሆኗል። ይህን አውቃለሁ፣ እኔ አውቃለሁ በአግባቡ። ያን ጊዜ ይሻል ነበር የሚል። ለምን ሰላም ነበረ፣ ወጥተህ መግባት ትችል ነበር። አሁን ግን ወጥተህ መኖር ስለማትችል እችን እንኳን አንድ ላይ ይዘው ያለው እኮ በኦሮሚያ ውስጥ ስንት ክፍለ ጦር ስላለ፣ አማራ ውስጥ ስንት ክፍለ ጦር ስላለ ነው አንድ ላይ ይዞት ያለው። ትግራይ ውስጥ TDF ነው ይዞት ያለው እንጂ የአስተዳደሩማ ብዙ ጉልበትም የለውም፣ ጭራሽም የተሰጠውን ስራ ለመስራትም አልቻለም ነው የተባለው። ይሄ ነገር ይመጣል። ይሄን ነገር አስተውሎ ይዞት ያለው መከላከያ ነው። መከላከያ ግን ደክሟል። 6 ዓመት ተዋግቶ ደክሟል። ይህንን ጀነራሎቹ በፊት አንድ ሴት ጀነራል ስማቸውን አላውቅም ዝርዝር አድርገው ተናግረውታል።
ጥሩዬ፣ ጀነራል ጥሩዬ።
ጀነራል ጥሩዬ ተናግረውታል። ጀነራል አለምሸትም ይሄንን ነው የተናገረው። አንቀጥልበትም፣ አንችልም፣ እኛ ግዳጃችንም አይደለም፣ ወጥተን ወደ ካምፕ ተመልሰን አሰልጥነን ሌላ ግዳጃችን እናያለን እንጂ የሚሊሻ ስራ አንሰራም፣ አንዋጋም ብለዋል። ጀነራል ከበደ ረጋሳም እንደዚሁ በግልጽ በግልጽ በማያሻማ ቋንቋ ተናግረዋል። መዋጋት አንፈልግም፣ እናንተ የራሳችሁን ችግር እዛ ፍቱ፣ እኛ ግን መዋጋት አንፈልግም ብለዋል። ሀገሪቷን አንድ ላይ ይዞ ያለው ምንድነው? ይሄ linchpin የሚባል ይሄ ጃንጥላ ላይ መጨረሻው ላይ ጫፉ ላይ የሚያስረው ነገር አለ አይደለም? ያ pin አንድ ላይ የሚይዘው ያ ሲፈርስ ምን ይሆናል? ጃንጥላ
ይበተናል።
Exactly። አሁን መንግስት አይደለም ይዟቸው ያለው ኢትዮጵያ፣ አሁን ይዞ ያለው መከላከያ ነው። ይህን ክፋቱ በሙሉ የሰራ መከላከያ አሁን ግን ይዞት ያለው፣ በጉልበት ይዞት ያለው እሱን ደከመኝ እያለ ነው። አሁን ምን ይሆናል? በዚያን ቀን መነጋገራቸው እነዚህ ተቃዋሚዎቹ በአቋም ተቃዋሚ ሆነው የጋራ ጠላት ስላላቸው በአንድ ካምፕ ውስጥ ያሉት እሱ እዚህ እየቦጨቀ እዛ እየቦጨቀ ለማዳከም የሚፈልገው የጋራ ጠላት ስላላቸው ሳይሆን የጋራ ዓላማ እንዲኖራቸው ከእንደዚህ አይነት catastrophic ከሆነ አወዳደቅ እችን አገር ለማዳን ቢሰሩ መልካም ነው። ይሄ ጊዜው የደረሰ ጉዳይ ነው።